በአማራ ክልል በግጭት ምክንያት ትምህርት ያቋረጡ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ በማድረግ ታሪካዊ ኃላፊነታችንን መወጣት አለብን ሲሉ የጎንደር ከተማ የሀገር ሽማግሌዎችና የሃይማኖት አባቶች ተናገሩ። የሰላም ባለቤት ሕዝብ ነውና ለዘላቂ ሰላም መስራት ይገባልን ብለዋል። አክሊሉም ተስኖ ተጨማሪ አለው።
በኢትዮጵያ ሀገረ መንግስት ግንባታ ታሪክ ኢትዮጵያ ቀይ ባህርን በመሻገር የመንን ማስተዳደሯ በታሪክ መዛግብት ይነሳል። በባህር ኃይልና በምድር ጦር፣ በኪነ ህንፃና በስነ ጥበብ፣ በሃይማኖታዊና ትውፊታዊ እሴቶችም ኢትዮጵያ አስደናቂ ደረጃ ላይ እንደነበረች ጸሐፍት ምስክር ናቸው። ይሁን እንጂ በጊዜ ሂደት በውስጣዊም ሆነ በውጫዊ ችግሮች ምክንያት ከነበርንበት የታሪክ ከፍታ መውረዳችን የሚካድ አይደለም። ለዚህም ከሚነሱት ምክንያቶች አንዱ ትምህርትን የእድገት መሰረት ከማድረግ ይልቅ ለዘርፉ የሚሰጠው ግምት እያደር እየተሸረሸረ መምጣቱ ነው። ዛሬ ላይ ደግሞ በአማራ ክልል ትምህርት እንደ አንድ የትግል መሳሪያ ተቆጥሮ በተጽዕኖ ስር መውደቁ ከተማሪና መምህራን አልፎ በሀገር የወደፊት ዕጣ ፈንታ ላይ አደጋ ደቅኗል። በጎንደር ከተማ የሰላምና የልማት ሸንጎ ሰብሳቢ አቶ ባዩ በዛብህ ትምህርት ከባቢያዊና አእምሯዊ ሰላምን ይፈልጋል ይላሉ።
ትምህርት እኮ ብቻህን አንድ ቤት ውስጥ የምትሰራው ለዓለም ሕዝብ የምትወዳደርበት ቦታ እኮ ነው። አዎ፣ የአንድ ሀገር እድገት የሚለካው በትምህርት ይዘቱ ነው፣ በሌላ አይደለም። በትምህርት። ትምህርት ማለት ስልጣኔ ማለት ነው። አዎ፣ የሀገር ልማት ማለት ነው። መግባባት ማለት ነው። አዎ፣ የእድገት ፍልስፍናን በጋራ መጋራት ማለት ነው። የተለያየ ቋንቋ ብትናገርም ውስጥ ውስጥ ያለው የጭንቅላት ውስጥ ያለው የትምህርት ፋና አንድ አይነት ስለሆነ ለእድገት፣ ለብልጽግና፣ ለሰላም የምትሰራበት ስለሆነ ትምህርት የእድገት ፋና ነው። በሃይማኖት፣ በጎሳ፣ በዘር ሳትከፋፈል ለሰው ልጅ እኩልነት የምትሰራበት ነው ትምህርት።
ነዋሪነታቸውን በጎንደር ከተማ ያደረጉት ቄስ ልዑል አበበና ሀጂ መሐመድ እንድሪስ የእምነት አባቶች የትምህርትን ዋጋ ያውቃሉ ብለዋል። በቤተ ክርስቲያን የአብነትና በመስጂድ የቁርአን ትምህርት በኢትዮጵያ ለዘመናዊ ትምህርት መጀመር ፈርቀዳጅ መሆናቸውም ይነሳል። ስለሆነም ይላሉ አባቶቹ ለትምህርት ሂደቱ ሰላማዊነት ሁሉም ኃላፊነቱን ሊወጣ ይገባል።
በተለይ ትልቁ ነገር የትምህርት ገጽታን ማስተካከል ነው። የተማረ ኃይልን አቅም መፍጠር ነው። ስለዚህ እያንዳንዱ የእምነት ተቋማትም ቢሆኑ የእምነት አባቶች ልጆቻቸው በትምህርት ተቋማት ውስጥ ነው ያሉት። ስለዚህ የበኩላቸውን ድርሻ ሊወጡ ይገባል።
ለተማሪዎችም ስነ ልቦናቸው ክፍት ሆነው ነው የሚመጡት ወደ ትምህርቱ ለመምጣት። ጥሩ ነገር ስለሚያዩ የትምህርት ለመቀበል እንትና ፍላጎታቸው በጣም ይጓጓል። ጥሩ ነገር ባየህ ቁጥር በጥሩም ተቀርጸህ ትወጣለህ። አሁን አንተ እዚህ ትምህርት ቤት ተምረህ ወጥተህ ከሆነ ከዚህ የበለጠ የመስራት ራዕይ ሊኖርህ ይችላል።
በአማራ ክልል በሰላም እጦቱ ምክንያት ከ4 ሚሊዮን በላይ ታዳጊዎች ከትምህርት ገበታ ውጭ ናቸው። ይህ ደግሞ የነገ ሀገር ተረካቢዎችን ተስፋ የሚያጨልምና በጊዜ መፍትሄ ካልተሰጠው የሀገርና የሕዝብ እድገትን በእጅጉ ወደ ኋላ የሚጎትት ነው።
ሰላም ከማንም በላይ ይበልጣል። ከምን በላይ ቅድሚያ መስጠት ያለበት ሰላም ነው። የሰላም ባለቤት ደግሞ እኛው ራሳችን ነን። ሁሉም ማህበረሰብ የሰላም ባለቤት ነው።
ያለ ሀገር ያለ ሕዝብ ሰው አይኖርም። መጀመሪያ ሀገሩን ያዝ። የሰላም መንገዶች አሉ። የሰላም መንገዶች ላይ መነጋገር፣ መደራደር፣ መስማማት፣ ሰላሙን የሚመጥን ነገር ቢሰሩና ሌላውን ነገር ትተው ወደ ጥሩ ነገር ቢመጡ የተሻለ ይመስለኛል።
ለኢትዮጵያ ወጣት ለምን ሰው ይሞታል ብሎ እንዲያስብ፣ አዎ፣ ለምን እንገዳደላለን? የምንገዳደልበት ምክንያት በምክክር አንፈታውም ወይ እንዲል ነው ጥሪ ማቀርብ። በምክክር እንፍታው ብሎ እንዲቀመጥ፣ ጆሮዬን በዚህ ዙረህ ከመንካት ይሄ በዚህ መንካት ይቀላል ብለን ተመካክረን አንዱ በዚህ ዙር እነካለሁ ቢል አንዱ የትኛው ይቀርባል ለእጃችን ጆሮአችን የሚለውን በምክንያት ተማምነን በምክንያት የሚያስብ ትውልድ እንዲፈጠር ነው እኔ ጥሪ ማቀርብ።
በግጭት ምክንያት ትምህርት ያቋረጡ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ማድረግ ለአንድ ወገን የተተወ ጉዳይ ሳይሆን የሁሉም ታሪካዊ ኃላፊነት ሆኖ መጥቷል።